ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዕለቱን ሰበር መረጃ የማስደምጣችሁ ይሆናል። ኤርትራና ህወሓት ጦርነት ለማወጅ በጥምረት እየሰሩ ነው ስትል ኢትዮጵያ ከሰሰች። ይህንን በዝርዝር የማስደምጣችሁ ይሆናል። እስከ መጨረሻ አብራችን ቆዩ። የኢትዮጵያ ውጭ ጉዳይ ሚኒስትር ለመንግስታቱ ድርጅት በጻፈው ደብዳቤ የኤርትራ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት ጽምዶ በሚል ጥምረት ኢትዮጵያ ላይ ጦርነት ለመክፈት እየሰሩ ነው ሲል ከሰሰ። ሚኒስቴሩ በጻፈው በዚህ ደብዳቤ ሁለቱ አካላት በቅርቡ የፋኖ ታጣቂዎች የሰሜን ወሎ ዋና ከተማ የሆነችውን ወልዲያን ለመቆጣጠር ባደረጉት ሙከራ ውስጥ ተሳትፏል ሲል ወንጅሏቸዋል። መስከረም 22 2018 ዓ.ም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የተጻፈው ደብዳቤ በኤርትራ መንግስትና በህወሓት አክራሪ አንጃ መካከል ያለው ጥምረት ባለፉት ጥቂት ወራት ግልጽ እየሆነ መጥቷል ብሏል። በተጨማሪም ሁለቱም ተዋናዮች በገንዘብ በማደራጀትና እንደ ፋኖ ያሉ ታጣቂ ቡድኖችን የግጭት አድማሳቸውን እንዲያሰፉ በመምራት ተሳትፎ አድርገዋል ሲል ይከሳል። በደብዳቤው መሰረት የኤርትራ መንግስትና ህወሓት በቅርቡ የፋኖ ታጣቂዎች በሰሜን ወሎ ወልዲያ ከተማን ለመያዝ ባደረጉት ጥቃት ላይ ተሳታፊ ናቸውም ብሏል። ሚኒስቴሩ የህወሓት ወታደራዊ አዛዦችና ተዋጊዎች በቀጥታ በወልዲያ የማጥቃት ዘመቻ እንዲሁም በራያና ወልቃይት አካባቢ በነበሩ አለመረጋጋቶች ላይ መሳተፋቸውን ያትታል። በአማራ ክልል በሰሜን ወሎ ዞን ወልዲያ ከተማ አስተዳደር ዙሪያ ባሉ አካባቢዎች ከመስከረም 16 ቀን 2018 ዓ.ም ጀምሮ የፋኖ ታጣቂዎች ከመንግስት ኃይሎች ጋር ውጊያ ያካሄዱ ሲሆን በዚህ የተነሳ መንገዶች ተዘግተው ነበር። ለቀናት በዘለቀው በዚህ ግጭት የኢትዮጵያ መንግስት በሰሜን ወሎ ጉባ ላፍቶ ወረዳ ሳንቃ ከተማ ጤና ጣቢያ ላይ በፈጸመው የድሮን ጥቃት የአራት ሰላማዊ ሰዎች ህይወት ማለፉን ዘግቦ ነበር። የውጭ ጉዳይ ሚኒስትር በደብዳቤው ላይ በፌዴራል መንግስቱና በህወሓት መካከል በፕሪቶሪያ የተፈረመውን ስምምነት መጣሱን ገልጿል። ሚኒስትሩ የኢትዮጵያ መከላከያ ኃይሎች የመከላከል አቋም መያዙና ከፍተኛ ታቅቦ ማድረጉን ገልጾ ነገር ግን ይህ ፖሊሲያችን ገደብ የሌለው አይደለም ሲል አስጠንቅቋል። ደብዳቤው ኤርትራን የዚህ ወንጀል ተግባር ዋነኛ አንቀሳቃሽ ሲል የገለጻት ሲሆን ግጭቶችን በገንዘብ፣ በቁሳቁስና ፖለቲካዊ ድጋፍ በመስጠት ታግዛለች ሲል ከሷል። የኤርትራ መንግስትም ሆነ ህወሓት የኢትዮጵያ ስላቀረበችው ክስ እስካሁን ድረስ ምንም አይነት ምላሽ አልሰጠም። የውጭ ጉዳይ ሚኒስትር ለመንግስታቱ ድርጅት ዋና ጸሐፊ በጻፈው በዚህ ደብዳቤ ላይ ኢትዮጵያ የባህር በር ለማግኘት በምታደርገው ጥረት የተነሳ ኤርትራ ስጋት እንደገባት በመጥቀስ ኢትዮጵያን የማተራመስና የመከፋፈል ዓላማ አላት ሲል ይከሳል። ሚኒስቴሩ ኤርትራ ይህንን ጸብ አጫሪ ተግባሯ እንደ አስቀድሞ የመከላከል መንገድ ተጠቅማለች በማለት ይህ አይነቱ ሙከራ ኤርትራ ለዓመታት ኢትዮጵያን ለማፈራረስ የምታደርገውን ጥረት ለመሸፈን የምታቀርበው ሰበብ ነው ብሏል። የውጭ ጉዳይ ሚኒስቴር በዚህ ደብዳቤው ላይ ኢትዮጵያ በሰላማዊ መንገድ የባህር በር የማግኘት ጥረቷ እንደምትቀጥል በመግለጽ መንግስት ለኤርትራም ለኢትዮጵያም ጠቃሚ የሆኑ ተቋማዊ የሆነ የኢኮኖሚ ትስስሮች እንደሚፈልግ አስታውቋል። አክሎም የኢትዮጵያ ራዕይ የሁለቱን ሀገራት የግዛት አንድነትና ሉዓላዊነት በሚያስጠብቅ ትስስር አማካኝነት የጋራ ብልጽግና መሆኑን ጠቅሷል። የኢትዮጵያ ለመደራደር ዝግጁ ነች ያለው ደብዳቤው ዓለም አቀፉ አካላት ኤርትራ በቀጥታና በተዘዋዋሪ የምታደርገውን የማወክ ተግባር እንድታቆም እንዲሁም የኢትዮጵያ ሉዓላዊነትና የግዛት አንድነት እንድታከብር ጫና እንዲያደርጉ ጠይቋል። ደብዳቤው አክሎም የዓለም አቀፍ ሀገር አካላት በባህር በር ጉዳይ ብቻ ሳይሆን የአፍሪካ ቀንድ ሰላምና መረጋጋትን በሚመለከቱ በሰፊ የቀጠናዊ ጉዳዮች ገንቢ የሆነ ውይይትና ትብብር እንዲደረግ የሚያደርጉትን ጥረት እንዲቀጥሉ ጠይቋል። ኤርትራ ነጻነቷን ካገኘች በኋላ በ1990 ዓ.ም ግንቦት ወር ከኢትዮጵያ ጋር በድንበር ይገባኛል የተነሳ ጦርነት ውስጥ ገብታ የነበረ ቢሆንም ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው መሻሻል አሳይቶ ቆይቷል። የኤርትራ መንግስት ጦሩን ከኢትዮጵያ ጎን በማሰለፍ በትግራይ የተካሄደው ደም አፋሳሽ ጦርነት ላይ የተሳተፈ ሲሆን ከፕሪቶሪያ ስምምነት በኋላ ግንኙነታቸው ዳግም ሻክሯል። የኢትዮጵያ የባህር በር የህልውና ጉዳይ ነው ማለቷን ተከትሎም ከኤርትራ ባለስልጣናት ዘንድ አሉታዊ ምላሾች ሲሰጡ ቆይተዋል። ባለፈው ዓመት ሰኔ ወር ላይ ኢትዮጵያ ለአሜሪካ ውጭ ጉዳይ ሚኒስቴር ኤርትራ ከህወሓት አንጃና ሌሎች ታጣቂ አካላት ጋር በክረምት ወራት ጥቃት ለመሰንዘር እየተባበሩና ቅንጅት እየፈጠሩ ነው የሚል ክስ ማቅረቡ ተዘግቦ ነበር። ይህንንም ተከትሎ ኤርትራ በሰኔ ወር አጋማሽ ላይ የኢትዮጵያ መንግስት ለጦርነት አጀንዳው ድጋፍ ለማሰባሰብ የከፈተውን ዲፕሎማሲያዊ ዘመቻ አጠናክሮብኛል ስትል መክሰሷ ይታወሳል። በወቅቱ የኢትዮጵያ መንግስት ኤርትራን የሚከሱ ደብዳቤዎችን ወደ የተባበሩት መንግስታት ድርጅት ዋና ጸሐፊና የሀገራት መሪዎች ልኳል በማለትም ወቅሷል። የኢትዮጵያ መንግስት በወቅቱ ደብዳቤውን ስለመጻፉ በይፋ ያለው ነገር አልነበረም። በሐምሌ ወር ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋብ ክበበው የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥረው እንደሚገኙና የከፋ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ለመንግስታት ድርጅት አቅርበዋል። ኤርትራ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህን የአምባሳደሩን ወቀሳ አጣጥላለች። ለዕለቱ ያዘጋጀውላችሁ ሰበር መረጃ ይህን ይመስል ነበረ። እነዚህና የተለያዩ ሰበር መረጃዎችን ማግኘት የምትፈልጉ ከሆነ subscribe ማድረጋችሁን አትዘንጉ። ስለተከታተላችሁኝ አመሰግናለሁ።